ስደት ህይወቴና የፍቅር ታሪኬን እንግዲህ ዛሬ በዚህ ቪዲዮ አጋራችኋለሁኝ። አብራችሁኝ ሆኑ። ከዚህ ወደ ሱዳን ነው የሄድኩት። ሱዳን ላይ ደግሞ በጣም ኃይለኛ ሙቀት ነው ያለው። እሳት ቢነካችሁ ይሻላል ማለት ነውና ልክ እንደ እሳት ነው የሚፋጀው ሙቀቱ ማለት ነውና ላብ በላብ ነው የምትሆኑት። በአንድ መኪና ላይ ጥቅጥቅ አርጎ ጭነውን ነፍስ ውጪ ነፍስ ግቢ የሆነ ቦታ ወስዶ የሆነ class ላይ ጣሉን። መሀል ላይ የሆነ ነገር ተፈጠረ። ቋንቋ በጣም ከበደኝ ማለት ነው። አረገኝ ማለት እንዲህ ትበያለሽ ወይ ብሎ አፉ ላይ እንዲህ ሲያደርግ እኔ አልበላም አልኩ። ርቦኛል እኮ አልበላም። ምክንያቱም እንቁላሉ ዝም ብለሽ እንዲዋጭ የሚለኝ ነው የመሰለኝ። አልተቀቀለ ምን አላለ። የእርግዝና ምርመራ፣ የደም ምርመራ HIV ያለባት የለባትም እሱን አስመርምሬ በ2 ዓመቴ 14,000 ብር ብቻ ነው የቀረችኝ ማለት ነው። በቤተሰብ የመጣ ልጅ ነበረ ማለት ነው። እና ስልኩን ሙሉ በሙሉ ዘጋብኝ። የተወሰነ ካርጎ ራሱ እሱ ጋር አድርጌ ነበረ። የተወሰነ ብር ራሱ ልኬ ነበረ። እንዲህ ያደርገኛል ብዬም አላሰብኩም።
በዛ ላይ ደግሞ ኮንትራት ከመስራትና ጠፍቶ በመስራት የቱ ነው የሚሻለው? እንደዛ ጠፍተሽስ ምን ያህል ጊዜ ምን ያህል አመት ሰራሽ?
ሰላም ጤና ይስጥልን ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቻችን፣ እንደምን ቆያችሁ? እንደምን አላችሁልን? እኛ እግዚአብሔር ይመስገን ደህና ነን፣ ሰላም ነን። ዛሬ ደግሞ ከእህቴ ጋር አብሬ መጥቻለሁኝ። እንግዲህ ሰላም ትላችኋለች።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የዓለም ዘር ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከእኛ ጋር ሁሉ ሰላም ነው። ከእናንተም ጋር ፈጣሪ ሰላም ኸይር አድርግላችሁ።
አሚን። እንግዲህ ዛሬ ባለፈ ጊዜ እሷን ስለ አረብ ሀገር አንዳንድ ነገሮችን እኔ ጠይቂያት ነበረ። ከዛ በኋላ ደግሞ ብዙዎቻችሁ አለምም ትጠየቅልን በሚል comment ላይ like አድርጋችኋል። ስለዚህ ዛሬ እንግዲህ እሷ ያዘጋጀችልኝ ጥያቄ አለ፣ ትጠይቀኛለች ማለት ነው። እና እስኪ ወደ ጥያቄሽ እንሂድ። በነገራችን ላይ መጀመሪያ ላይ ማለት ነው ይህንን ፕሮግራም ያዘጋጀንላችሁ በተለይ ደግሞ አዲስ ሆናችሁ አሁን ለምትሄዱ እህቶቻችን እንዲሁም ደግሞ ስደት ላይ ወጥታችሁ ለእናንተ ትምህርት የሚሆናችሁ ለእናንተ ትምህርት ይሆናል ብለን ነው ይህንን ፕሮግራም ያዘጋጀነው። ስለዚህ ቀጥታ ወደ ጥያቄ እንሄዳለን።
ጥያቄ ቁጥር 1፣ መጀመሪያ ስደት ልትሄጂ ምን አነሳሳሽ?
እሺ፣ እንግዲህ መጀመሪያ ላይ እኔ ስደት የሄድኩት በመጀመሪያ አክስቶቼ እዛ አረብ ሀገር ነበሩ። ከዛ ታላቅ እህቴ ሄደች። ከሄደች በኋላ ደግሞ እኔ ከ8 ወደ 9 አልፌ ማለት እኔ የምፈልገውን ነገር ማግኘት አልቻልኩም። አጋጣሚ ደግሞ እንትን ጀምሬ ነበረ፣ process ተጀምሮልኝ ከዛ በኋላ መሄድ ስላለብኝ እኔ አንድ ሰው በአካባቢ አረብ ሀገር ሄደ ማለት ልክ ሌላ አሜሪካ፣ በአሁኑ ሰዓት ደግሞ አሜሪካ የሆነ free visa ሰርቶ እንደሚሄድ ነው በሰዓቱ የነበረውና ለእኔም የሆነ ነገር አድርጌ ለቤተሰቦቼም ህይወታቸውን ቀይሬ ከዛ ተመልሼ መጥቼ እማራለሁ በሚል ነበር የሄድኩት የነበረው ማለት ነው።
ሄደሽስ እንዴት ነው? ምን አጋጠመሽ? እንዳሰብሽ የሆነልሽ?
እኔ ማለት ከዚህ ከሄድኩ በኋላ ከዚህ አካሄዴ እንግዲህ ከዚህ ወደ ሱዳን ነው የሄድኩት። ሱዳን ላይ ደግሞ በጣም ኃይለኛ ሙቀት ነው ያለው። እኔ ቀጥታ ወደ ቤሩት ምንገባ መስሎኝ ነበረ፣ ግን አይደለም። ከዚህ ከሰዓት ማለት ጠዋት ላይ ሄድን። እዛ ደግሞ ቢያንስ 7 ሰዓት 6 ሰዓት አካባቢ ደረስን ማለት ነው፣ እዛ ሱዳን ላይ ማለት ነው። ከሱዳን እንደገና ደግሞ ወደ ቤሩት ነው። ሱዳን ላይ እንትኖች ተቀበሉን፣ ደላሎች ማለት ነው። እና ከዛ በኋላ እነሱ ተቀብለውን የሆነ ቤት ውስጥ ወሰዱን። ሙቀቱ እኔ እውነት የሆነ ብቻ እሳት ቢነካችሁ ይሻላል ማለት ነውና ልክ እንደ እሳት ነው የሚፋጀው ሙቀቱ ማለት ነውና ላብ በላብ ነው የምትሆኑት። በአንድ መኪና ላይ ጥቅጥቅ አርጎ ጭነውን ነፍስ ውጪ ነፍስ ግቢ የሆነ ቦታ ወስዶ የሆነ class ላይ ጣሉን ማለት ነው። እና ከዛ የሆነ ምግብ ምናምን ነገር እንደገና ደግሞ ይሄ በረዶ አምጥቶልን እንደ ውሃ ነው እሱ የሚወሰደው ማለት ነው። ምክንያቱም ሰውነትሽን እንደማቀዝቀዝ እንደዛ ብሎን እዛ አደርን። ከዛ በኋላ ያ ቀን በማታ ማታ ምን ተደረገልን? የቤሩት እንትን ተደረገልን በረራ ማለት ነው። እና ከዛ ሌሊት ተነሳን ጠዋት ላይ እንደገና ደግሞ እንደ አሁንም እንደገና ጨምሮ ወዴት አመጡን? ወደ ኤርፖርት፣ ሱዳን ኤርፖርት አመጡን። ከዛ በኋላ ወደ ቤሩት ነው ተባለ። ቤሩት ላይ እየመጣን እያለ መሀል ላይ የሆነ ነገር ተፈጠረ። ሲፈጠር ግን Egypt ላይ ወረድን። ምክንያቱም የተጫንበት አውሮፕላን የሆነ ነገር አጋጥሞታል። እኛ አናቅም በሰዓቱ ምን እንደሆነ፣ ግን የሆነ ነገር እንዳጋጠመው ነው። ምክንያቱም ቀጥታ ነው እኛ ወደ ቤሩት የተላክነው፣ ግን መንገድ ላይ ወረደ ማለት ነው። ከዛ እንደገና ደግሞ እዛ ቀን ላይ እዛ ተጉላልተን ተጉላልተን እንደገና ሌላ እንትን መጣልን፣ አውሮፕላን መጥቶ ወደ ቤሩት ማታ ገባን። በማታ ደግሞ ሴትዬ መጥታ ከወንድ ልጅ ዋጋ መጥታ ወሰደችኝ ማለት ነው ቤቷ ድረስ።
በዚህ ሁኔታ ነበር የሄድኩ። ግን እዛ ከሄድኩ በኋላ በጣም የፈተነኝ ነገር ምንድነው? ቋንቋ በጣም ከበደኝ ማለት ነው። ከምነግራችሁ በላይ ትንሽ እስከ 8 ድረስ ስለተማርኩኝ እንግዲህ ሴትየዋ ምን አደረገች? በእንግሊዘኛ ትንሽ እየተግባባን መጣን። ምግባቸው ልክ ልጁ ደግሞ እንደሄድኩኝ ስለራበኝ እንቁላል አምጥቶ እንዲህ ያረገኝ ማለት እንዲህ ትበያለሽ ወይ ብሎ አፉ ላይ እንዲህ ሲያደርግ እኔ አልበላም አልኩ። ርቦኛል እኮ አልበላም። ምክንያቱም እንቁላሉ ዝም ብለሽ እንዲዋጭ የሚለኝ ነው የመሰለኝ። አልተቀቀለ ምን አላለ። እሱ ግን ሰርቶ ሊሰጠኝ ነው እሺ ካልኩኝ okay ካልኩኝ። ግን እኔ ያንን ሰዓት በምኔ ልንገረው? በምኔ ልንገረው? የምናገርበትም ነገር የለኝም። ቆሎና በሶ ይዤ ነበረ። ቆሎዬን በልቼ እዛው አደርኩኝ። በነጋታ ደግሞ ሙሉ ምርመራ፣ የእርግዝና ምርመራ፣ የደም ምርመራ፣ HIV ያለባት የለባትም እሱን አስመርምራኝ ከዛ ቤት ሌላኛው ቤት ይዛኝ ሄደች ወደ ገጠራቸው አለ የሚባል ቦታ ላይ። ከዛ እየለመድኩኝ እየለመድኩኝ ስመጣ ወረቀት ያሰርታልኝ። ከዛ እግዚአብሔር ይመስገን በጣም ጥሩ ሴት ነበረች የገጠመችኝ ማለት ነው። ሴት ልጅ የላትም። ሀቢብቲ ወይም ደግሞ ብንቲ ነው የምትለኝ እንጂ አለም አትለኝም አብዛኛው ጊዜ ማለት ነው። በጣም ምስኪን ሴትዮ ነው የገጠመችኝ የነበረውና እኔ የከበደኝ ነገር ግን ትንሽ ምግቡም አልላችሁም ትንሽ የከበደኝ ቋንቋው ነበረ። እሷ እንግሊዘኛ አስተማረችኝ፣ እኔ ደግሞ ፊልም እያየው አረብኛ ለመድኩኝ ማለት ልክ እንደሷ አድርጌ ነው ማውራ የነበረው። እና እኔ ስልክ ሳነሳ ራሱ የእሷ ጓደኞች ምን ይላሉ? አንቺ ዊዳድ ነሽ እንዴ ይሉኛል። እንተ ዊዳድ ይሉኛል። እና እኔ ዊዳድ አይደለሁም የዊዳድ ሰራተኛ ነኝ እላቸው ነበር። እና ድምፃችን እንኳን ኮፒ ያደረኩት ከእሷ ነው። እሷ የምታወራው አነጋገር ነው እኔ የማወራው። ድምፃችን አንድ ሆነ።
ሌላ ሰራተኛ
አልነበረም፣ እኔ ብቻ ነኝ የነበርኩትኝ። እና በዛ ሁኔታ ነው እንትን ያልኩት።
እና ከሄድሽ በኋላስ እንዴት ነው? ለምን መጣው ለምን ተሰደድኩ ብለሽ የምታማሪ ነገር አለ?
እና 2 አመት ሰርቼ ከዛ ያቋረጥኩትም 9ኛ ክፍል መቀል ላይ ሱቅ ነገር እሰራለሁ አዲስ አበባ ላይ። ከዛ መጥቼ ደግሞ ትምህርቴን የማታ እማራለሁ ብዬ አስቤ ነበረ። ልክ ደግሞ እዛ እንትን ስል 4,000 ብር ነው 14,000 ብር ብቻ ቀረችኝ። ለቤተሰብ ረድቼ ረድቼ በ2 ዓመቴ 14,000 ብር ብቻ ነው የቀረችኝ ማለት ነው። ከዛ በኋላ ተመልሼ 2 አመት ጨመርኩኝ ማለት ነው። 2 አመት ስጨምር በ150 ዶላር ነበር የሄድኩት የነበረው። ከዛ $200 አደረጉልኝ ማለት ነው።
50 ዶላር።
$50 ጨመሩልኝና ከዛ እረፍትም አንዳንዴ እንድወጣ እንትን አደረጉልኝ ማለት ነው። እሺ ብዬ ሰራው። ከሰራው በኋላ ልክ 4 አመት ጠቅልዬ ስመጣ ጓደኛ ነበረኝ፣ ማለት በቤተሰብ የመጣ ልጅ ነበረ ማለት ነው። እና እኔ ብዙም አላውቀውም፣ እሱ ብዙ ያውቀኛል። እኔ ግን በቃ በሩቅ ነው እንጂ ይሄን ያክል አላውቀውም። ከእኔ ተለቅ ያለ ጠና ያለ ሰው ነው። አዲስ አበባ ላይ ቤት አላቸው። እንግዲህ ሊያዩኝ ይችላል ወይም ደግሞ እሱም ሊያዩኝ ይችላል። ከዛ ያው ልጄ ለልጄ ተብሎ መስቀል ላይ እንትን ተባለ። እኔ ደግሞ ትኬት ምናምን ሁሉም ነገር ጨራረስኩኝ። ሴትዮዋ $300 ላድርግልሽ አትሂጂ እያለች እያለቀሰች እኔ እምቢ ብዬ መጣሁ። ግን ልመጣ ልክ ትኬት እንደተቆረጠልኝ ጓደኛዬ ከዳኝ ማለት ነው። ማለት በዛ ሰዓት እኔ ራሴን ለማጥፋት ሞከርኩኝ ማለት ነው። እና ራሴን ለማጥፋት ሙከራ ባረግም እግዚአብሔር አልፈቀደውም እና ያው ለማጥፋት እንትን አላልኩም ማለት ህይወቴ አልጠፋም ቀጠለ።
በጣም
ምክንያቱም በጣም ነው የከፋኝ። በቃ እኔና እሱ የተጻጻፍናቸው ነገሮች እያየሁኝ ሰው ይተኛል አይደለም። እኔ ስራ ሰርቼ ማታ ክላሴ ስገባ የእሱ ፎቶ እያየሁ ማለት ፎቶ ልኮልኛል፣ በ memory ላይ ሙዚቃ የተለያየ ነገር ልኮልኛል። እና እሱን በቃ ሙሉ በሙሉ አሜን ብዬ የተቀበልኩት ሰው ነበር። የመጀመሪያም ፍቅረኛዬ ስለነበረ በጣም ነው የምወደውም የነበረው። እኔ ከእናቴና ከእሱ መሃል በእሳት ሲነዱ በዛ ሰዓት በነበርኩበት ፍቅር እናትሽ ታወጫለሽ እሱ ቢሉኝ እሱ ብዬ ነው የምለው። እግዚአብሔር ምስክሬ ነው። በጣም ነው የምወደው የነበረው። ከዛ ልመጣ ስል በቃ እሱ ስልኩን ሙሉ በሙሉ ዘጋብኝ። የተወሰነ ካርጎ ራሱ እሱ ጋር አድርጌ ነበረ። የተወሰነ ብር ራሱ ልኬለት ነበረ፣ ስልክ ምናምን ልኬለት ነበረ። እና በቃ አንዳንዴ የምታምኑት ነገር አለ አይደለ? ሳትነቁ በፊት የምታምኑት ነገር አለ። እና እኔ በቃ አሜን ብዬ በቤተሰብም ስለመጣ አሜን ብዬ ተቀብዬ ነበረ እና እንዲህ ያደርገኛል ብዬም አላሰብኩም። ከዛ በኋላ ግን እዚህ መጥቼ አንድ አመት ቁጭ አልኩኝ። በቃ ማለት አላበድኩም እንጂ እኔ ጨርቄን አውልቄ አላበድኩም እንጂ እኔ ከራሴ ጋር አልነበርኩም። ከዛ በቃ የሆነ አንዳንድ ነገሮችን አስተካክዬ ብዙ ነገሮች ሞካከርኩኝ፣ አልሆነልኝም። አንድ አመት ልክ 11 ወር ቁጭ ብዬ ተመልሼ ሴትየዋ ጋር ደወልኩላት። መምጣት እፈልጋለሁ ስላት እህቴ ቤት ነው ያለችኝ። እህቷ ሰራተኛ ደግሞ ሄዳ ነበረ አልተመለሰችም። ከዛ እግዚአብሔር ስጣት እሷ በሳምንት ውስጥ process ኤን ጨርሳ እናቴን መጥታ ተሰናብቻት ተመልሼ ወደ ቤሩት ሄድኩኝ ማለት ነው።
አዲስ አበባ ነው ነበርሽው?
አዎ አዲስ አበባ ነበርኩ። እዚህ ገጠር እመጣለሁ እሄዳለሁ። በቃ ምንም ይሄ ቦታ ግቢ የማይለኝ በቃ ሀሳቤ በሙሉ ተሰርቋል። እኔ ከራሴ ጋር አይደለሁም። ትዳሬ ብዬ ነበር ያሰብኩት የነበረው። ያመጣኋቸው ልብሶች በሙሉ ባርሜል ውስጥ የነበሩ ተወስደውብኛል።
በቃ ብዙ ነገር ቤተሰብ ጋር ደግሞ ብዙ ደረጃ ላይ ተደርሷል። ከእሱ ጋር ወጪ አውጥቻለሁ፣ ቤተሰብ ወጪ አውጥቷል። በቃ በጣም ነው የተነካሁት የነበረው። እኔ በፍቅር እንደዛኛው ጊዜ ሌላ ጊዜ የተጎዳሁበት ጊዜ የለም። በሱ ልጅ ግን ተጎድቻለሁ። ግን የመጀመሪያ ግን ከእግዚአብሔርን ተጣላሁ። ምክንያቱም እንዴት የወደድኩትን ሰው ትወስድብኛለህ ብዬ ማለት ነው። እንዴት አንተ እግዚአብሔር አይደለም ብዬ ራሱ ከእግዚአብሔር ጋር ተጣልቻለሁ። ግን ከዛ በኋላ ምን ሆንኩኝ መሰላችሁ? ተመልሼ ከሄድኩ በኋላ ወንድ የሚባል ማውራት አልፈልግም። በቃ የራሴ አስተሳሰብ የራሴ ሁሉም ነገር ይዤ ነው የሄድኩት። ኢትዮጵያ መጥቼ ብዙ ነገሮችን አጥቼ ማለት አጥቼ ያለሁኝ ለትራንስፖርት ራሱ ያጣሁበት ጊዜ አለ። ለቤተሰብ ሳልነግር ብዙ ነገር ሆኛለሁ። እና በቃ ጥንካሬን ጠንክሬ ነው የሄድኩት። በሱ መከዳት እኔ ጠንካራ እንደሆነ አድርጎኛል። እና ከዛ በኋላ ጀግና ሆንኩኝ። ሴትዮዋ ጋር ገባው። በ250 ዶላር ነው የተስማማ ነው የነበረው። እየሰራው እየሰራው 2 አመት ምናምን ሰራሁ። 2 አመት ከሰራሁ በኋላ ደሞዝ እንጨምራለን አሉኝ ሰዎቹ። ከዛ ካስፈረሙኝ በኋላ እንደገና ደግሞ ፓስፖርቴን ደግሞ ካሳደሱልኝ በኋላ ካዱ ሰዎቹ ማለት ነው። ሲክዱኝ እነዚህ ሰዎች ልክ ወሬ ደርሶ ብር ስጡኝ ስላቸው 250 ዶላር ነው። በፊት ደግሞ 300 ዶላር እናደርግልሻለን ፈርሚ ችግር የለም አሉ። ከዛ በኋላ በትንሹም ነገር እቃዬን ትናንሽ ትናንሽ እቃዎችን አውጥቼ የተወሰነ እቃ ትቼ ጠፋሁባቸው ማለት ነው። አጠፋፌ ደግሞ በጣም ነው የሚገርመው ማለት ነው። እና ገጠር ላይ ነው የጠፋሁት። የሆነ የማዘር የአክስቷ ልጅ ነበረች እዛ ቤሩት ላይ ብዙ አመት የቆየች እና በእሷ በኩል እንዲህ እንዲህ በቃ መጥፋት እፈልጋለሁ፣ ወይ ለፍልኝ እግዚአብሔር፣ ወይ አሳልፍብኝ፣ ወይ ለፍልኝ፣ ወይ አሳልፍልኝ፣ ወይ አሳልፎ ሀገሬ ያስገባኝ፣ ካልሆነ እዚህ ግደለኝ ብዬ በቃ ጨክኜ ነው የወጣሁት። ማለት እኔ በፈጣሪ በጣም ተስፋ አለኝና ተስፋ አደርጋለሁኝ። ስለዚህ ጨክኜ ወጣሁ። የወጣሁበትም ቀን ስራ ተገኘ፣ ወደ ስራ ገባሁ። ከ250 ወዴት ገባሁ? ወደ 600 ዶላር ገባሁ ማለት ነው። በወር 600 ብር ገባሁ፣ 600 ዶላር ገባሁ። በጣም ነው ደስ ያለኝ። ግን ስጠፊ በጣም ይሆን እንትን አለ። የእነሱ መኪና አይነት ባየ ቁጥር ሁሉ ልቤ ሁለት ቦታ ይሰነጠቃል። የጠፋሁበት ደግሞ ከዋና ከቤሩት ውስጥ ካለ ከፖሊስ ቤት ነው የጠፋሁት። ስለዚህ በየትኛውም መንገድ እንይዝሻለን ብለውኛል። ወይ እጠፋለሁ፣ ካልሆነ በስነ ስርዓት ብሬን ጨምሩ ለስራ፣ ካልሆነ ደግሞ ወደ ሀገሬ መልሱኝ፣ ካልሆነ ደግሞ ወረቀት ስጡኝ፣ ያወጣችሁትን ወጪ ሰርቼ ልመልስ አልኳቸው። ብትጠፊም ዛሬ በዛሬ እናመጣሻለን ብሎ አስፈራርተውኛልና እኔም በንዴት ተናድጄ ነበር የወጣሁት ማለት ነው። ከዛ እንደዛ ሆኖ ግን በቃ ፖሊስ ባየው ቁጥር ሁሉ በቃ እፈራለሁ። በጣም ነው የምፈራው ከምነግራችሁ በላይ ማለት ነው። እና በዚህ ሁኔታ ነበር ህይወቱ።
በስራ ቦታስ ኢጃዛ ቦታ ታድሪ ነበር ወይስ እዛው በሰረሽበት እዛ ነው እያደርሽ የነበረው? በዛ ላይ ደግሞ ኮንትራት ከመስራትና ጠፍቶ በመስራት የቱ ነው የሚሻለው? ብር ለመቆጠብስ የቱ ነው የሚሻለው? አሁን ብዙ ሰዎች እንዲህ ጠፍቶ ሲሰሩ እንደፈለጉ ሱቅ ምን ለመሄድ ነፃነት ስላላቸው 500 ዶላር፣ 600፣ 700፣ 1000 ዶላርን ቢያገኙ እንደ ኮንትራት የሚሰሩ ናቸው የሚቆጥቡት። እናንተ ናቸው የምትቆጥቡት። ጠፍቶ መስራት ላይ ነፃነት freedom ስላለ እኮ ብር አይቀመጥም ምናምን ብሎ በፊት ብዙ ምክር ይሰጡን ነበር። በዛ ሁኔታ እንዴት ነው? ከወሰንሽ ሁሉንም ማድረግ ትችያለሽ። እውነቱም ይጠፋል ነው ብር። እንደዛ ጠፍተሽስ ምን ያህል ጊዜ ምን ያህል አመት ሰረሽ?
እኔ እንግዲህ ጠፍቼ ከወጣሁ በኋላ እንደነገርኳችሁ እንግዲህ ዛሬውኑ ጠፋ ስራ አለ ሲሉኝ ነው የጠፋሁት። ፓስፖርቴን ይዤ ወጣሁ ከሰዎች ያለበት ስለማቅ 40 ዶላር ብቻ ነው የነበረኝ እጄ ላይ ማለት ነው። እና ያቺ ደሞዜን ራሱ ትቼ 40 ዶላር እና ፓስፖርቴን እና አንዳንድ የምቀይራቸው ልብሶች፣ ሌላ ልብሶቼ በሙሉ በቃ ቀረ ማለት ትንሽ እቃ ብቻ ነው ይዤ የወጣሁት። እና ከወጣሁ በኋላ ግን ከኔ በፊት የወጡ ልጆች ስራ የላቸውም። አመት 2 አመት የተቀመጡ ልጆች አውቃለሁኝ። ቤተክርስቲያን ሲሄድ በእነሱ ጋር አንዳንዴ ያው የተከራዩት ኢጃዛ ቤታቸው ስለሚሄድ አያለሁኝ ማለት ነው። እና በጣም ችግር ውስጥ ነው ያሉት። በቃ እኔ ግን ምን እንዳማረረኝና በቃ ፈጣሪ እንግዲህ በዚህ መንገድ ህይወትሽ ይስተካከል ሲለኝ መሰለኝ የወጣሁት። ምክንያቱም አንደኛ ሰዎቼ ግፍ አውጥተውብኛል፣ ሁለተኛ ኢትዮጵያ ላይ አልቅሼ ነው የሄድኩት። እዛ ሴትዮዋ ጋር ደግሞ ሁለት ቤት ነው የምታሰራኝ። ገጠር አለ ቦታ ማለት ጀበላቸው አለ። እንደገና ሌላም ቦታ ደግሞ እንትን ምንድን ነው ቤሩት ውስጥ አላቸው። ሁለት ቦታ ነው የምታሰራኝ። ሲቃዬ ነው ማየው። በቃ በጣም ነው ማለቅሰው የነበረው። ፈጣሪ ከዛ ማወጣኝ እንደገና ደግሞ እዚህ መጣሁ። እንዴት ነው የኔ ነገር? በቃ እኔስ ህይወቴ በሙሉ ምስቅልቅሉ የወጣ ነው። ከዛ ምስቅልቅሉ የወጣ የሆነብኝና ቆም ብዬ አሰብኩኝና በዛ ሰዓት በቃ መጥፋት እንዳለብኝ አስቤ ወጣሁ፣ ጨክኜ ማለት ነው። 1 አመት 2 አመት ብያቸዋለሁ። እና እዛ ቤት እዛ ኢጃዛ ቦታ ላይ ስራ የሌላቸው ልጆች እንዳሉ አውቃለሁ። በቃ ጨከንኩ፣ ምንም ማድረግ አልችልም። ወይ ይለፍልኝ ወይ ይለፍብኝ ብዬ ነው የወጣሁት። ከዛ ልክ የዛሬ ቀን ማታ እንትን ተደረገልኝ፣ ተደወለልኝ፣ ወጣው በነጋታው ማለት ነው። Location ላኪ ያለኝ ፈጣሪ ግን ሲፈቅድ እኔ ሌሊት ላይ ወጣሁ። የሚገርማቸው ነገር ስወጣ ማለት ነው እና ሌሊቱ በሙሉ ቤት አጽድቼ ጠዋት ላይ ቁርሳቸውን ሰርቼ የሚበሉትን ቡና ምናምን ሁሉም ነገር ነስከፌ ምናምን የሚያስፈልግ ነገር ሁሉ አድርጌ አስቀምጬላቸው ሌሊት ነው የወጣሁት። እና ሌሊት ወጥቼ ግን ወደ ጫካ ነው የሄድኩት። ጫካማ ቦታ አልፋችሁ ነው ወደ እንትኑ የምትሄዱት ማለት ነው። ትራንስፖርት ወይም ደግሞ ያን ሰውዬው እንደዚህ ቦታ ና ያለኝ ብዬ ያልኩት ማለት location ላኩኝ። ግን እሱ ያለ ታች ነው፣ እኔ እላይ ነኝ። መገናኘት አልቻልንም። ግን ፈጣሪ ደግሞ የእሱ ፈቃድ ሆኖ አንድ ሰውዬው የቤት መኪና እንዲሁ ሲያበር መጣ። ከዛ አቁምልኝ አልኩት። ምን ሆነሽ ነው በዚህ ሌሊት ሲለኝ፣ በእናትህ እኔ ምስተሬ ወይም ደግሞ አሰሪዬ እንደዚህ እንደዚህ ቦታ ያለበት ቦታ አላወቀውም እና እባክህ እስኪ በዚህ ቁጥር ደውለህ የት እንዳለች የት እንዳለው ንገረው አልኩት። ደውዬ የኔን ቁጥር የኔን ስልክ ሰጠሁት የእሱ ማለት ነው ደውዬ። ከዛ ያኛው ደግሞ እረ ያለው እንደዚህ ቦታ ነው፣ ስለዚህ ከፍ ብለህ ና እዚህ ቦታ ነው መምጣት ያለብህ እያወራው በዚህ ገብተህ በዚህ ሲለው መጣ እሱ። ምክንያቱም የአክስቴ ልጅ የማዘር የአክስቷ ልጅ የላከችልኝ ሹፌር ነበር። እሱም ነው ስራ ያገኘልኝ እና መጥቶ ስራ ቦታ ወስዶኝ አስገብቶኝ ምን ብሎኝ እግዚአብሔር ይስጠው ወደ ቦታው ተመለሰ። እኔም እዛ በ600 ዶላር አንድ ወር ከ10 ቀን ነው ከ20 ቀን ሰርቼ 800 ዶላር ይዤ ወጣሁኝ። ለትራንስፖርት ደግሞ 50 ዶላር ሰጠችኝ ሴትዮዋ tip ማለት ነው። እሱን ደግሞ ከዛ ካለሁበት አካባቢ ወደ ቤሩት መጣው ማለት ነው።
ቀጥሎ ያለውን በክፍል 2 ይቀጥላል። ቪዲዮን ስላያችሁ ታመሰግናለሁ።